ሰላም ጤና ይስጥልኝ። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን ቤተሰቦቻችን እንደምን አላችሁ? ይህ ንቁ ዜና ነው። በቅድሚያ አርዕስተ ዜና። ብፁዕ አቡነ ሄኖክ ስለ ሀገሪቱ ወቅታዊ ሁኔታ መልእክት አስተላለፉ። ፍኖተ አበው ወገዳማት በሚል ርዕስ የተዘጋጀው VCD ተመረቀ። በአቃቂ ቃሊቲ ክፍለ ከተማ የተዘጋጀው ታላቅ ጉባኤ ተጠናቀቀ። እንዲሁም ሌሎች ዜናዎችን ይዤላችሁ ቀርቤያለሁ። ዜናዎቹን በመምራት አብሬያችሁ የምቆየው እኔ ሳራ ገብሬ ነኝ። መልካም ቆይታ። ከስብዕና ወርደን ኢትዮጵያዊ ኢትዮጵያውያንን የሚገልበትና ሰላም ያጣንበት የሚያስጨንቅ ጊዜ ላይ ደርሰናል በማለት ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ገለጹ። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በትላንትናው ዕለት ባለድርሻና ተባባሪ አካላት በተገኙበት በሻሸመኔ ከተማ በተካሄደው የውይይትና የስልጠና መድረክ ላይ ከስብዕና ወርደን ኢትዮጵያዊ ኢትዮጵያውያንን የሚገልበትና ሰላም ያጣንበት የሚያስጨንቅ ጊዜ ላይ ደርሰናል ሲሉ ገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ፍኖተ አበው ከሰሜን አሜሪካ ማህበረ ካህናት ጋር በመተባበር በምዕራብ አርሲ ሀገረ ስብከት የአብሮነት ማህበረሰባዊ እሴቶቻችንን በመንከባከብ ዘላቂ ሰላም፣ የህዝብ አንድነትን ማረጋገጥ፣ የግጭት አመራርና አስተዳደር ጥበብ በሚል መሪ ቃል ሚያዝያ 1ና 2 ቀን 2014 ዓ.ም በተዘጋጀ የተባባሪና የባለድርሻ አካላት የውይይትና የስልጠና መድረክ ላይ የተገኙት ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ ለዓመታት በተሰራብን የዘር ፖለቲካ ምክንያት ስብዕናችን ወርዶ ኢትዮጵያዊ ኢትዮጵያውያንን ጥቁር ጥቁርን እየገደለ ማየት በተለመደበት በዚህ ዘመን የአብሮነትና የሰላም እሴቶቻችን ከምንጊዜውም በላይ በመገንባት የነገዋን ሰላማዊ ኢትዮጵያ ለማየት ከእኛ የሃይማኖት አባቶችና የመንግስት አካላት መስዋዕትነት፣ ቁርጠኝነትና ኃላፊነት በአግባቡ መወጣት ተገቢ ነው በማለት ገልጸዋል። በተጨማሪም እንዲህ አይነቱ መድረክ እስከ ወረዳ ድረስ በማዘጋጀት በሰላም ግንባታው ላይ እስካሁን ካበረከትነው በተጨማሪ የበለጠ ለመስራት ቁርጠኛ ነን ያሉ ሲሆን ሰላምና የአብሮነት እሴትን ለመገንባት ጠቃሚ የሆነውን ይህንን መድረክ ያዘጋጀውን ማህበረ ፍኖተ አበው መንፈሳዊ ማህበርና ድጋፍ በማድረግ ደግሞ የሰሜን አሜሪካ ማህበረ ካህናትን አመስግነዋል። ፍኖተ አበው ወገዳማት የሚል ስያሜ ያለው የገዳማት ታሪክ VCD በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ተመረቀ። ዲያቆን ኢሳያስ አድማሱ በቦታው ተገኝቶ ተከታትሎታል።
በመርሃ ግብሩ ብፁዕ አቡነ አብርሃም፣ በኩረ ሰባኪያን ምህረተ አብ አሰፋ፣ አርቲስቶች፣ ጋዜጠኞችና የኪነ ጥበብ ሰዎች እንዲሁም በርካታ ቁጥር ያላቸው ምዕመናን ተገኝተዋል። መርሃ ግብሩ በጸሎተ ወንጌል የተከፈተ ሲሆን ነገረ መስቀሉን የሚያወሳ መዝሙር በዘማሪያን ቀርቧል። በመቀጠልም ጋዜጠኛ፣ ደራሲና ተመራማሪ የሆኑት በኩረ ትጉሃን ጥበቡ በለጠ ንግግር ያደረጉ ሲሆን ስለ ኢትዮጵያ ታሪክ ያጠኑ የሀገር ውስጥና የውጭ አጥኚዎችን በማውሳት ሊቀ ትጉሃን ደረጀ ነጋሽ ዘወይንዬም በኢትዮጵያ ታሪክ ጥናት የገዳማትን ታሪክ በማስተዋወቅ እንዲሁም የዓለም ድብቁን የግብረ ሰዶም ሴራን በማጋለጥና ትውልድን የመታደግ ስራን በመስራት ደከመኝ ሰለቸኝ ሳይሉ ኃላፊነታቸውን በመወጣት የሚገኙ የቤተ ክርስቲያን ልጅና አገልጋይ ናቸው ሲሉ ተናግረዋል። አያይዘውም በጉባኤው ለታደሙ እንግዶችና ለመላው ምዕመናን አገልግሎቱን በመደገፍ በኢትዮጵያ የገዳማት ታሪክ ጥናትና ግብረ ገብነት ትምህርት ስልጠና በመሳተፍ ከደረጀ ዘወይንዬ ጎን ልንቆም ይገባል ሲሉ ንግግራቸውን ቋጭተዋል። ተመራማሪ ወንድሜነህ ላይከ ማርያም ስለ ቅዱስ ያሬድ ገዳማዊ ሕይወትና የዜማ አገልግሎት የጠቀሱ ሲሆን በተለይም ልቡናችሁ በሰማይ ይኑር የምትቆሙበትንም እወቁ የሚለውን የዜማ ክፍል ጠቅሰው ሕሊናችንን ከክፉ ሐሳባት በመጠበቅ እግሮቻችንን በውድ ሀገራችን ኢትዮጵያ ልናቆም ይገባል ሲሉ ገልጸዋል። በመቀጠልም በደረጀ ዘወይንዬ የተዘጋጀው የመርሃ ግብሩ ዋነኛ ጉዳይ የሆነው ፍኖተ አበው ወገዳማት ቁጥር 8 የገዳማት ታሪክ VCD ለእይታ ቀርቧል። በመርሃ ግብሩ የትምህርተ ወንጌል አገልግሎት የሰጡት በኩረ ሰባኪያን ምህረተ አብ አሰፋ የሊቀ ትጉሃን ደረጀ ነጋሽ ዘወይንዬን ጥሪ አክብራችሁ ስለተገኛችሁ የተከበራችሁ ናችሁ ሲሉ የገለጹ ሲሆን የቤተ ክርስቲያን አገልጋዮችን ማበረታታት የአገልግሎቱ በረከት ተካፋይ ያደርጋል። አገልጋዮችን በገንዘብ ብቻ ሳይሆን በመልካም ምክር፣ በሙያና በጉልበትም በማገዝ ከጎናቸው ልንቆም ይገባል።
ሁላችንም በተሰጠን ጸጋ ቤተ ክርስቲያንን በማገልገል የልጅነት ግዴታችንን ልንወጣ ይገባል ብለዋል። በተጨማሪም ሊቀ ትጉሃን ደረጀ ዘወይንዬ የፍቅር ሰውና ከተጎዳው ጎን የሚቆም፣ በቦታው የሚገኝ፣ አብነት ትምህርት ቤቶችን የሚደግፍና ገዳማትን ለዓለም ያስተዋወቀ ግብዝነት የሌለበት እውነተኛ የቤተ ክርስቲያን አገልጋይ ነው ሲሉ ገልጸዋል። የፍኖተ አበው ወገዳማት ቁጥር 8 የገዳማት ታሪክ VCD አዘጋጅ ሊቀ ትጉሃን ደረጀ ዘወይንዬ በበኩላቸው በ VCD ስራው ላይ ትልቅ እገዛ ያደረጉላቸውን አርቲስቶችና የሥነ ጥበብ ሰዎችን አመስግነው ቁጥር 8 የገዳማት ታሪክ VCD በብፁዕ አቡነ አብርሃም ሊቀ ጳጳስ ቡራኬ ለምርቃት በቅቷል። ብፁዕ አቡነ አብርሃም የገዳማትን ታሪክ መስራት እጅግ ፈተና የበዛበት መሆኑን ጠቅሰው በመረሳት ላይ ያሉ ገዳማትን በዚህ መልክ አዘጋጅተው ላቀረቡልን ሊቀ ትጉሃን ደረጀ ዘወይንዬ ሊመሰገኑ ይገባል ያሉ ሲሆን ገዳማት የሥነ ጽሑፍ፣ የታሪክና የነገረ እግዚአብሔር ምንጮች እንዲሁም ጥበብ ስጋዊና ጥበብ መንፈሳዊን የያዙ ብርቅዬ ቦታዎቻችን ናቸው ሲሉ ገልጸዋል።
ለመስቀሉ እሮጣለሁ በሚል መሪ ቃል በደብረ ዕንቁ ቅድስት ልደታ ለማርያም ቤተክርስቲያን አስተባባሪነት ተዘጋጅቶ የነበረው ታላቁ ሩጫ መራዘሙ ተገለጸ። ስንታየው ቤተ ማርያም ተጨማሪ አለው።
ለመስቀሉ እሮጣለሁ የሩጫ መርሃ ግብር በደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን በእመቤታችን ቅድስት ድንግል ማርያም የዕድሜ ልክ 64 ሜትር ርዝመት ኖሮት ለሚገነባውና በውስጡ በርካታ ተግባራትን ላካተተው መስቀል ድጋፍ ማሰባሰቢያ የተዘጋጀ ነው። ከሀገር ውስጥ በተጨማሪም በተለያዩ የዓለም ክፍሎች ለመስቀሉ እሮጣለሁ ዝግጅት እንደሚከናወን ከአዘጋጆቹ ንቁ ሚዲያ ለማወቅ ችሏል። ከሩጫው መርሃ ግብር ዋነኛው በአዲስ አበባ ሚያዝያ 2 2014 ዓ.ም ለመስቀሉ ሮጣለሁ በሚል መሪ ቃል ከዲያስፖራ አደባባይ መገናኛ ወደ ደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ሊደረግ ታስቦ የነበረው ሩጫ ሲሆን ይህንን መርሃ ግብር አስመልክቶ አዘጋጅ ኮሚቴው በዝርዝር መርሃ ግብሩን አሳውቆ እንደነበርና ይህንን ተከትሎ የአዲስ አበባ ፖሊስ ኮሚሽን ሚያዝያ 1 የክልከላ መግለጫ መስጠቱ ይታወሳል። ስለሆነም ጥያቄው ሕጋዊነቱን ያልተከተለ ነው በማለት ፖሊስ ያስተላለፈው መልእክት ከእውነታ ያፈነገጠ መሆኑን በዚህ አጋጣሚ አዘጋጅ አካላቶቹ በመግለጫቸው አስረድተዋል። ሩጫውን በተመለከተ ለአዲስ አበባ ከንቲባ ጽሕፈት ቤት መስከረም 27 ቀን 2014 ዓ.ም የፈቃድ ደብዳቤ ገብቶ እንደነበር በወቅቱ ከነበረው የመንግስት ምስረታ ጋር ተያይዞ የሚጋጭ በመሆኑ ወደ ህዳር 19 ቀን 2014 ዓ.ም በመቀየር ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ የገባ ቢሆንም በአስቸኳይ ጊዜ አዋጅ ምክንያት ሩጫውን ማድረግ ሳይቻል ቆይቷል። ይሁን እንጂ ጥያቄውን ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት በደብዳቤ አሳውቀናል ያለው አዘጋጅ ኮሚቴው የአዲስ አበባ ፖሊስ የሩጫው ፍቃድ ሕጋዊ አለመሆኑን ገልጾ የሰጠው መግለጫ ግን ሁኔታውን ያላማከለ መሆኑን ገልጿል።
ቤተ ክርስቲያናችን ምንድን ነው እየተደረገች ያለችው? ለምንድን ነው ይሄ ሁሉ አጀንዳ የሆነ ሩጫ ሲኬድ ለቤተ ክርስቲያን ገቢ ነው ምንድን ነው እየተባለ እንከለከላለን? ሰዎች እዚህ አዲስ አበባ ውስጥ ሕግ ባለበት ሀገር እዚህ እንትን ቤተ ክርስቲያን እየታረዱ ነው። ቅዳሴ ሲቀደስ ቅዳሴ ረብሻ እየተነሳብን ነው። ለምንድን ነው በየገዳማቱ በየምኑ በየቦታው እየተቃጠለ ነው ቤተክርስቲያናችን ያለው? ህዝቡ ምንድን ነው የሚሰራው? የመንግስት አካል ለምንድን ነው ከቤተክርስቲያናችን ላይ እጁን የማያነሳልን? ምን አረግን እኛ? ኦርቶዶክስ ተዋሕዶ ቤተክርስቲያን ምን አረገች? ለምንድን ነው እንደዚህ የሚደረገው? ለምንድን ነው የሆነ ነገር ስታስተላልፍ እንደዚህ ታረጋላችሁ አታረጉም? በቤተክርስቲያናችን እነሱ ናቸው እያዘዙ ያሉት። አሁንም ቢሆን ቅዳሴ ይከለክሉናል። ሩጫ ከለከሉን አይደል? ቅዳሴ እንከለከላለን። ይሄ መቃወም አለብን።
ፕሮግራሙን በጣም እየጠበቅኩት ነበር። እኔ ትላንት ነበር የገባሁት ለዚህ ለፕሮግራም ብዬ። አዎ ወጣ ብዬ ነበር ለፕሮግራሙ ብዬ ዛሬ ገባሁ ፕሮግራም ለማክበር ማለት ነው። በጣም ደስተኛ ነበርን። የልደታን እንቁ ቤተክርስቲያን ለማክበር የተደረገውን ነገር መስቀሉን ጨርሶ አላማችን ግብ ለማድረግ በጣም ፍላጎት ነበረ። ኦርቶዶክስን ሃይማኖት ለማስፋፋት ማለት ነው፣ ለማስደሰት። ይሄ ነገር በመከሰቱ በጣም ቅር ብሎኛል።
አሁን ያለነው እንቁ ልደታ ለማርያም ቤተክርስቲያን ነው። ለሩጫ ተብለን መጥተን ፖሊሶቹ ጓደኞቻችንን ይዘውታል። እኛ አሁን የምንለው ጓደኞቻችን የታሰሩት እንዲፈቱልን ነው። ለመላ ዓለም ላሉት ደግሞ ለተሰደዱት በባዕድ ሀገር ያሉት እንዲመለሱ ነው። አመሰግናለሁ።
በመሆኑም ፖሊስ ባወጣው መግለጫ መሰረት ሚያዝያ 2 ቀን 2014 ዓ.ም ለሕዝበ ክርስቲያኑ ደህንነት ሲባል መርሃ ግብሩ ለመሰረዝ የተገደድን መሆኑን እናስታውቃለን ያለው ለመስቀሉ ሮጣለሁ አዘጋጅ ኮሚቴ ቲሸርቱን ለገዛውና ለተቀረው ሕዝበ ክርስቲያን መርሃ ግብሩን ለሚያዝያ 30 ቀን 2014 ዓ.ም ለማድረግ ከወዲሁ ጥያቄያችንን እንደምናቀርብም ለማሳወቅ እንወዳለን ብሏል።
በአቃቂ ክፍለ ከተማ ቤተ ክህነት ከአቃቂ መንፈሳውያን ወጣቶችና ጎልማሶች ማህበራት አዘጋጅነት ለ2 ቀናት ሲካሄድ የነበረው የማንቂያ ደውል ጉባኤ ተጠናቀቀ። ተጨማሪ አለን።
ዝክረ ሚካኤል በሚል ርዕስ ከመጋቢት 1 ቀን ጀምሮ ለ2 ተከታታይ ቀናት በአቃቂ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን በሰማዕትነት የሞተውን ወጣት ዘመድኩን አማረን መታሰቢያ በማድረግ በአቃቂ ጥምቀተ ባህር ሲካሄድ የነበረው የማንቂያ ደውል ጉባኤ ተጠናቋል። መርሃ ግብሩ በአቃቂ ክፍለ ከተማ ቤተ ክህነትና በአቃቂ መንፈሳዊያን ወጣቶችና ጎልማሶች ማህበር በጥምረት የተዘጋጀ ሲሆን የአቃቂ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ፣ በኩረ ሰባኪያን ምህረተ አብ አሰፋ፣ ሊቃውንተ ቤተ ክርስቲያን መምህራንና ዘማሪያን እንዲሁም ከዋክብተ ቤተ ክርስቲያን ምዕመናን በጉባኤው ላይ ታድመዋል። በዕለቱ የኒቆዲሞስን ታሪክ አንስተው ሰፋ ያለ ትምህርት የሰጡት መምህር ምህረተ አብ አሰፋ ክርስቲያን መሆን ዋጋ ያስከፍላል፣ ወንጌል ሊያስርበን፣ ሊያሳስረን፣ ሊያስገድለን ይችላል፣ ዋጋችን ግን ከተቀበልነው መከራ በላይ ነው ሲሉ ገልጸዋል። ኦርቶዶክሳውያን ወጣቶች ሀገራዊ ኃላፊነታቸውን የሚወጡ፣ ለሀገር ሰላም መጠበቅ ሰለቸኝ ደከመኝ ሳይሉ የሚሰሩ፣ ለሌላው ሕብረተሰብ የሥነ ምግባር ምሳሌዎች ናቸው ሲሉ ገልጸዋል። አያይዘውም ወጣት ዘመድኩን አማረ የቤተ ክርስቲያንን ዳር ድንበርን ለማስጠበቅ ሲል ኃላፊነት በጎደላቸው የጸጥታ ኃይሎች የተገደለ ሰማዕት ነው ያሉ ሲሆን ወጣት ዘመድኩን አማረ እንደ አባቶቹ እንደነ ዲዮስቆሮስ እንደነ ቅዱስ ጊዮርጊስ ሰማዕትነትን ተቀብሏል። መጽሐፍ ቅዱስ የጻድቅ ሞት በእግዚአብሔር ፊት የተከበረ ነው እንዳለ የዘመድኩን ቤተሰቦችም ልጃችሁ ለቤተ ክርስቲያን ሲል የክብር ሞትን ነውና የሞተው ልትደሰቱ እንጂ ልታዝኑ አይገባም ሲሉ የማጽናኛ መልእክት አስተላልፈዋል። በተጨማሪም በኩረ ሰባኪያን መምህር ምህረተአብ አሰፋ ምዕመናን ለሰማዕቱ ወንድማችን ቤተሰቦች የገንዘብ ድጋፍ በማድረግ ኦርቶዶክሳዊ ኅብረታችንን ልናሳይ ይገባል ሲሉ ገልጸዋል። በመጨረሻም ልዩ ልዩ ዝማሬዎች ከቀረቡ በኋላ በክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅ የመጨረሻ ጸሎት ተደርጎ ጉባኤው ተጠናቋል።
ብፁዕ አቡነ መልከ ጼዴቅ በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ስልጠና ሰጡ። መምህር ሞገሱን ያለው ተጨማሪ አለው።
የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ሰብሳቢ ብፁዕ አቡነ መልከ ጼዴቅ በጉራጌ ሀገረ ስብከት በቅርቡ በተከፈተው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት የሚቆይ ስልጠና በመስጠት ላይ ይገኛሉ። ብፁዕነታቸውን ጨምሮ በሌሎች አሰልጣኝ መምህራን የሚሰጠው ስልጠና በጉራጌ ሀገረ ስብከት አጥቢያ ቤተ ክርስቲያናት በልዩ ልዩ አገልግሎት የሚያገለግሉ አገልጋይ ካህናትን፣ የወረዳ ቤተ ክህነት ጽሕፈት ቤትና የአህጉረ ስብከት ልዩ ልዩ የስራ ኃላፊዎችና ሰራተኞችን እንዲሁም የአጎራባች ወረዳዎችና አህጉረ ስብከት አገልጋዮችን ያካተተ መሆኑ ተገልጿል። በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያክል እየተሰጠ የሚገኘው ስልጠና ትምህርተ ሃይማኖት፣ የቤተ ክርስቲያን ታሪክ፣ የስብከት ዘዴ፣ ቀኖና ቤተ ክርስቲያንና የመጽሐፍ ቅዱስ ጥናትን የሚያጠቃልል እንደሆነም ተረጋግጧል። በብፁዕነታቸው አሰልጣኝነት የቤተ ክርስቲያን ታሪክ በዓለም መድረክ በሚል ርዕስ ሐሙስና ቅዳሜ በሳምንት 2 ቀናት እየሰጠ እንደሚገኝ ተገልጿል። የትምህርት ተቋም ከመመስረት ጀምሮ በተቋቋመው የትምህርት ተቋም በየክፍሉ ተገኝቶ በማስተማር ረገድ ከቀዳማዊው ብፁዕ አቡነ ጎርጎርዮስ ቀጥሎ ብፁዕ አቡነ መልከጼዴቅ መሆናቸውም ተወስቷል። በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ መልከጼዴቅ አርቆ አሳቢነትና ጠንካራ አመራር እንዲሁም በቅዱስ ሲኖዶስ መልካም ፈቃድ በብፁዕ አባቶች ጥቅምት 21 ቀን 2014 ዓ.ም ተመርቆ የተከፈተው ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስፈርቱን የሚያሟሉ ደቀ መዛሙርትን ከየአህጉረ ስብከቱ ተቀብሎ በወርሃ መስከረም መደበኛ ትምህርት ማስተማር እንደሚጀምር ከሀገረ ስብከቱ ጽሕፈት ቤት ያገኘነው መረጃ ያመላክታል።
በጀሞ ፈለገ ኮበር ቅድስት ሥላሴና ቅድስት ማርያም ቤተ ክርስቲያን ለስብከተ ወንጌልና ለሕንፃ ማሰሪያ የሚውል የገቢ ማሰባሰቢያ መርሃ ግብር ተደረገ። ሜሮን ተፈራ ተጨማሪ አላት።
በጀሞ ፈለገ ኮቦር ቅድስት ሥላሴና ቅድስት ማርያም ቤተ ክርስቲያን የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በተገኙበት የስብከተ ወንጌልና ለሕንፃ ቤተ ክርስቲያኑ የሚውል የገቢ ማሰባሰቢያ ጉባኤ ተደርጓል። የሕንፃ ቤተ ክርስቲያኑ መሰረት ድንጋይ ጥር 6 2009 ዓ.ም የተጣለ መሆኑም ተገልጿል። መላከ ገነት ቆሞስ አባ ወልደ ጊዮርጊስ ምናለ የደብሩ አስተባባሪ ቤተ ክርስቲያኑ በአጭር ጊዜ የተጀመረ ቢሆንም በአገልግሎቱና በእድገቱ ረጅም ዕድሜ ካላቸው አድባራት እንደማይተናነስ ሰላም የሰፈነበት ደብር መሆኑንም ገልጸዋል። ብፁዕ አቡነ መልከ ጼዴቅ አዲስ እየተሰራ ያለውን ህንጻ ቤተ ክርስቲያንም ጎብኝተዋል። ከጉብኝቱ በኋላም ህንጻው የደረሰበትን ለማየት ለመጎብኘትና ሀሳብ ለመስጠት በቦታው መገኘታቸውንም ገልጸዋል። እስካሁን የተሰራው ስራም ዘመን ተሻጋሪ ግሩም መሆኑን በመግለጽ በሁሉም ውጤታማና መልካም ስራዎች ቤተ ክርስቲያኑ እንደምታመሰግናቸውም ተናግረዋል። ህንጻ ቤተ ክርስቲያኑ ለእግዚአብሔር ምስጋና የሚቀርብበት፣ ህንጻ ስላሴ የሆኑት የሰው ልጆች በእግዚአብሔር ቃል የሚታነጹበትና ምእመናን የሚገለገሉበት መንፈሳዊ ቤት መሆኑንም ገልጸዋል። እኛ በዚህ ምድር ህንጻ ስላሴ በመገንባት በቃሉ መሰረት እያገለገልን ከቆየም በኋላ በመጨረሻም አምላካችን ሰማያዊ ቤት አዘጋጅቶ እንደሚሰጠን በመተማመን መሆኑንም አብራርተዋል። ብፁዕነታቸው በመጨረሻም ቤተ ክርስቲያኑ ከከተማው ያለውን ርቀት ግምት ውስጥ በማስገባት 20,000 ብርም አበርክተዋል። ሁሉም በሚችለው መልኩ ለቤተ ክርስቲያኑ የበኩሉን እንዲያበረክትና ቤተ ክርስቲያን በምታዘው መሰረት እንዲመላለስ አባታዊ መልእክታቸውንም አስተላልፈዋል።
ሚያዝያ 3 2014 ዓ.ም በንቁ ሚዲያ ተዘጋጅቶላችሁ የቀረበው ዜና ይሄን ይመስል ነበረ። ዜናውን በመምራት አብሬያችሁ የቆየሁት እኔ ሳራ ገብሬና ከመላው የቴክኒክ ክፍል ባለሙያ ነበርን። በቸር ቆዩን።